በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። Maqaa Abbaa, maqaa Ilmaa, Hafuura Qulqulluu, sadee Waaqa tokko። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ በሰማያት በኢየሱስ ክርስቶስ። ክቡር አባታችን መላከ ሕይወት አባ አረጋዊ፣ የዚህ ታላቅ ገዳም ዋና አስተዳዳሪ፣ እጅግ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ከሩቅም ከቅርብ መጥታችሁ በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? Akkamitti bultanii? Baga waan isiniin ga'ee, baga gammaddanii. Hin baay'isu, afaan lamaaninuu hin baranna. ብዙ አላረዝምባችሁም። ያለንበት ትንሽ የአየር ጠባዩ አስቸጋሪ ነው። ስለዚህ በሁለቱም ቋንቋ እንማራለን። ወንጌል በሁሉም መተላለፍ ስላለበት፣ መገደብ ስለሌለበት፣ መታጠር ስለሌለበት፣ ለወንጌል አጥር፣ ገደብ፣ ሰፈር፣ መንደር ስለማይስማማው በሁሉም ቋንቋ መነገር አለበትና እንማራለን። የትምህርታችን መነሻ የምናደርገው ቅድም በስርዓተ ቅዳሴው አጋማሽ ላይ የተነበበው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 8 ቁጥር 7 ላይ ያለው ይሆናል። ነየ አነ እመጽእ ወእፌውሶ፣ እኔ መጥቼ አድነዋለሁ የሚል ነው ርዕሱ። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰሜን እስራኤል በቅፍርናሆም ወይንም የጌታ ቤት ተብሎ በሚታወቀው ባህር ዳርቻ ድረስ የተናገረው ታላቅ ቃል ነው። እንደምታውቁት ታሪኩን በተከታታይ ሰምታችሁት እንደሆነ ልጁ ክፉኛ የታመመበት መቶ አለቃ፣ የሮማ ተወካይ፣ በብዙ ነገር ከእስራኤል ጋር ህብረት አንድነት የሌለው፣ ነገር ግን በጣም ታላቅና ባለስልጣን የሆነ የእምነት ሰው የሆነ የሮማውያን ጉዳይ አስፈጻሚና በአጠቃላይ የሮማ ታላቅነት፣ ግዙፍነት፣ ቅኝ ገዥነት ሳይነቃነቅ መንበሩ በደንብ ጸንቶ እንዲኖር ጥረት ሲያደርግ የነበረ ሰው ነው። እና ምንጊዜም ቢሆን እንግዲህ ሰው ባለስልጣን ባለጠጋም ቢሆን መቸገር አይቀርም። ህመም ቤት መርጦ ሰፈር መርጦ አይሄድም። ችግርም ሀገር መርጦ አይሄድምና ባላሰበውና ባልተዘጋጀበት ሁኔታ ልጁ ክፉኛ ታመመበት ይላል። እና ልጁ ክፉኛ ስለታመመበት መፍትሄ ሊሰጠው የሚችል አካል በዛ አካባቢ አልነበረም። አዎ፣ ባለስልጣን ነኝ ብሎ ደግሞ ሳይኩራራ በማዳኑ ተረፈ ደዌ የሌለበት ቸርና ይቅር ባይ የሆነ፣ በቃሉ ብቻ ተናግሮ ማዳን መፈወስ የሚችል ይቅር ባይ የሆነ፣ ለሁሉም የሚያስብ የሚራራ ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ መጣና ጌታ ሆይ፣ መምህር ሆይ፣ ልጄ ክፉኛ ታሞብኛልና እባክን ልጄን አድንልኝ አለው ይላል። በእውነቱ ትላንትና የነበረ ዛሬም ያለ ለእኛ ያለው አቋሙ የማይለወጥ የማይቀየር፣ ወዶ የማይጠላ፣ ታምኖ የማይከዳ የፍቅር አባት አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችሁንም ይባርካችሁ፣ ይፈውሳችሁ፣ ይቀድሳችሁ። ከኛ የሚጠበቀው እንደዚህ ታላቅ ሰው ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ መቅረብ ነው። ወደ ኢየሱስ ክርስቶስ ብዙውን ጊዜ የሚመጡት ድሆች፣ ታማሚዎች፣ ስደተኞች፣ በማህበረሰብ ዘንድ ተቀባይነት የሌላቸው፣ ተሰሚነት የሌላቸው፣ ቤተሰቦቻቸው፣ ወላጆቻቸው ተስፋ የቆረጡባቸው ታማሚዎች ናቸው። አዎ፣ ባለጸጎች ወደ ኢየሱስ ክርስቶስ መምጣት አይፈልጉም። ቢመጡም ለፈተና ካልሆነ በስተቀር ለመጽደቅና በፍጹም ልባቸው ለመከተል ፈቃደኛ ለመሆናቸው በማቴዎስ ወንጌል ምዕራፍ 19 ላይ የምናየው ነው። ስለዚህ ይህ ሰው ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ሄዶ ጌታ ሆይ ልጄ ታሞብኛልና አድንልኝ ብሎ ሲናገር ነይ አነ እመጽእ ወእፌውሶ፣ እኔ መጥቼ አድነዋለሁ፣ እኔ መጥቼ እፈውሰዋለሁ አለ ይላል። ይህ የሚያስደንቅ ቃል ነው። ሌላ ሰው ልካለሁ አላለም። ተወካይ ልካለሁ አላለም። መልአክ ልካለሁ አላለም። ጻድቅ ልካለሁ አላለም። ነቢይ ልካለሁ አላለም። እኔ ራሴ መጥቼ አድነዋለሁ። ታዲያ ይህ ሰው በጣም አስደናቂ ነው። ይህ መቶ አለቃ ብዙ ነገሮችን እንማርበታለን። አንደኛ ባለስልጣን እንደመሆኑ መጠን፣ የመቶ አለቃ እንደመሆኑ መጠን ሳይኩራራና ሳይፈራ ሳያፍር ኢየሱስ ክርስቶስ ልጄን ያድንልኛል ብሎ ማመኑ በጣም አስደናቂ ነው። ልብ በሉ። ዛሬ ትልልቅ የስልጣን እርከን ላይ ያሉ ሰዎች ልጆቻቸውን ወደ አሜሪካ፣ ወደ ባንኮክ እና ወደ ውጭ ዓለም ወደ ኤሮፕ ይልካሉ እንጂ እንዲድኑላቸው ወደ ቤተ ክርስቲያን አያመጡም፣ ወደ ጠበል አያመጡም፣ ወደ ስጋ ወደሙ አያመጡም። ባለጠጎችም የታወቁ ሆስፒታሎችን በመፈለግ ወደ ውጭ ዓለም ይሰዷቸዋል ወይንም ለራሳቸው ይሄዳሉ እንጂ እግዚአብሔር ያድነኛል፣ እግዚአብሔር በጠበሉ ያድነኛል፣ በአፈሩ ያድነኛል፣ በመስቀሉ ያድነኛል፣ በምንም ይሁን በምን ማዳኑ የእግዚአብሔር ነው ብለው አምነው ወደ እግዚአብሔር ቤት መምጣት አይፈልጉም። እናንተ ግን አዳኝ እግዚአብሔር ነው፣ መድኃኒት እግዚአብሔር ነው፣ ለችግራችን መፍትሄ ሰጪ እግዚአብሔር ነው፣ የጥያቄዎቻችን መልስ እግዚአብሔር ነው ብላችሁ ስለመጣችሁ እግዚአብሔር የልባችሁን መሻት ይፈጽማል፣ አትጠራጠሩ። እኛ ድሆች ነን። እኛ ገንዘብ የለንም። እኛ ሀብት የለንም። እኛ ስልጣንም አንሻም። ስለዚህ ድሆች እንደመሆናችን መጠን አቅማችንና ልካችንን አውቀን ወደ አምላካችን ወደ እግዚአብሔር ወደማይጸየፈን ወደማይጠላን በቃሉ ተናግሮ በእጁ ዳስሶ ወደሚያድን በማዳኑ ተረፈ ደዌ የሌለበት ወደ አምላካችን ወደ እግዚአብሔር አምኖ የመጣ ነው። ክብርና ምስጋና ለሱ ይሁን። ይህም ብቻ ሳይሆን የጥበብ ሰዎች በዛው ዘንድ ተደማጭነት፣ ታዋቂነት ያላቸው ሰው በብዙ የሚያወራላቸውና የሚያጨበጭብላቸው ሰዎችም ወደ እግዚአብሔር መምጣት ያሳፍራቸዋል። እግዚአብሔር ግን እንዴት አድርጎ በዓለም ዘንድ በተናቁና ተራ በሆኑ ነገሮች የሚያስደንቅ በገንዘብ በብርና በወርቅ የማይተመን የማዳኑን ስራ እንደሚሰራ ሐዋርያው ቅዱስ ጳውሎስ ሲነግረን አብዳኒሁ ለዚህ ዓለም ሐሬ እግዚአብሔር ከመ ያስታፍሮሙ ለጠቢባን፣ ድኩማኒሁ ለዚህ ዓለም ሐሬ እግዚአብሔር ከመ ያስታፍሮሙ ለጠቢባን። በአንደኛ ቆሮንቶስ ምዕራፍ 1:27 ላይ እግዚአብሔር የዓለምን ጠበብት ያሳፍር ዘንድ የዚህን ዓለም ሞኝነት መርጧል ይላል። አዎ፣ እግዚአብሔር የዓለምን ኃያላንን ያሳፍር ዘንድ፣ ጉልበተኞችን ያሳፍር ዘንድ እግዚአብሔር የዓለምን ደካሞች መርጧል ይላል። ምስጋና ይግባው። ሞኞችን የሚመርጥ እግዚአብሔር ነው። አላዋቂዎችን የሚሰበስብ እግዚአብሔር ነው። የተሰበሩትን የሚጣራ እግዚአብሔር ነው። የዛሉትን የደከሙትን ኑ ወደ እኔ የሚል፣ እኔ አሳርፋችኋለሁ የሚል እግዚአብሔር ኢየሱስ ክርስቶስ ብቻ ነው። ንዑ ኀቤየ ስሩሓን ወጽዑራን ወክቡዳነ ጾር ወአነ አዕርፈክሙ። እናንተ ሸክም የከበዳችሁ በኃጢአት የዛላችሁና የደከማችሁ፣ እነሆ ኃጢአት ያንገሸገሻችሁ፣ ዓለም የሰለቸቻችሁ፣ ዓለም የገፋቻችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ ይላል። ክብርና ምስጋና እርሱ። በማቴዎስ ወንጌል ምዕራፍ 11:28 ላይ ደካሞችን የሚጠራ፣ የዛሉትን የሚጠራ፣ የወደቁትን የሚጠራ፣ ተመልካች የሌላቸውን፣ ጎብኚ የሌላቸውን፣ ረዳት የሌላቸውን፣ አባት የሌላቸውን፣ እናት የሌላቸውን የሚሰበስብ ኑ ወደ እኔ የሚል። ዓለም ደካሞችን አትፈልግም። ዓለም የዛሉትና የደከሙትን አትፈልግም። ዓለም የምትፈልገው ታዋቂ ግለሰቦችን ነው። እውቀት ያላቸውን፣ ሀብት ያላቸውን፣ ንብረት ያላቸውን፣ ስልጣን ያላቸውን፣ በዓለምና በማህበረሰብ ዘንድ ተደማጭነትና ተቀባይነት ያላቸውን ብቻ ነው የምትጠራ። ዓለም የምትጠራ criteria አውጥታ ነው። እግዚአብሔር ግን ያለ criteria የሚጠራ፣ ደካሞችን የሚጠራ፣ የወደቁትን የሚጠራ፣ ታማሚዎችን የሚጠራ እግዚአብሔር ብቻ ነው። እነሆ መጥቼ እፈውሳለሁ። እንዴት ደስ የሚል ቃል ነው! ሕይወት አድን የሆነ ቃል ነው። ነፍስ አድን የሆነ ቃል ነው። ተስፋ የሆነ ቃል ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ መጥቼ አድንልሃለሁ ሲለው ምን አለ ሰው? ኢይደልወኒ ከመ ትባእ ታሕተ ጠፈረ ቤትየ፣ ዳእሙ አዝዝ በቃልከ ወየሐዩ ወልድየ። የሚያስገርም ይሄ ነው። ጌታ ሆይ ለም አንተ ከቤቴ ጣሪያ በታች ልትገባ አይገባኝም። አይገባህም አላለም። አይገባኝም። ኢይደልወኒ ልትገባ አይገባኝም። ቃል ብቻ ተናገር ጌታ ሆይ ልጄ ይድናል አለ። ቃል ብቻ ተናገር። አንደኛ መቼም ከብዙ ነገር እንማራለን ከዚህ ሰውዬ። አንደኛ እምነቱን ተማሩ፣ ተመልከቱ እምነቱን። በፍጹም እምነት ሳይጠራጠር በፍጹም ትውክልት ነው ወደ ጌታ የመጣው። በሁለተኛ ደግሞ የራሱን ደካማነት፣ የራሱን በደልነት፣ የእሱ ቤት ለክርስቶስ እንደማይመጥን፣ እንደማይሆነው፣ ክርስቶስ ሊስተናገድበት የማይገባ ተራ ቤት መሆኑን ተረድቶ በእምነት ብቻ ጌታ ቃሉን ቢናገር ልጁ እንደሚፈወስለት ተናገረ። ይህ ሰው እንዳልኳችሁ ሮማዊ ነው። ሮማ የወከለችው ሰው ነው። በሮማ ታሪክ ጦርነት በሚገጥሙበት ሰዓት ሰዎች ሲማረኩ እነዛ የተማረኩትን እየሸጡ ለጦርነት የባከነውን ወጪ ይመልሳሉ፣ ያካክሳሉ። ይሄ የመቶ አለቃም በዘመኑ በነበረው ጦርነት ይሄ ልጅ ተማርኮ በገንዘቡ የገዛው ነው። ግን ባሪያዬ አላለም፣ ተራ ሰራተኛዬ አላለም፣ አሽከሬ አላለም። ልጄ ነው ያለው። ልጄ፣ ልጄ ታሞብኛል፣ ጌታ ሆይ ልጄ ታሞብኛል። ተመልከቱ፣ ባይወልደውም እንኳን ከአብራኩ ባይከፈልም እንደ ልጁ ተቀብሎ ያንን ድሃ የተሸጠውን፣ በጦር ሜዳ ተማርኮ የተሸጠውን እንደ ልጅ ማሳደጉ ይህን ሰው በጣም ያስደንቀዋል። አንደኛ ይሄ ነው። ስለዚህ ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ሄዶ ጌታ ሆይ፣ አዎ ልጄ ታሟል፣ ተጨንቋል፣ እነሆ ሊሞት ተቃርቧል። ስለዚህ ና አድንልኝ ብሎ በእምነት ስለምነው ጌታችን አምላካችን ኢየሱስ ክርስቶስ እኔ መጥቼ አድነዋለሁ። እግዚአብሔር ያድናል፣ ይሄን ሁሉ ያድናል እግዚአብሔር። ዛሬ ሳይድን ወደ ቤቱ የሚመለስ አይኖርም። እግዚአብሔር ያድናል። እግዚአብሔር ስስት የለበትም። እግዚአብሔር አይደለም ተራ ፈውስ ይቅርና የገዛ ልጁን ለእኛ አሳልፎ ሰጥቶ በልጁ አድኖናል። ይህ እኮ ተራ ነገር ነው። ምን ይላል ሐዋርያው? ምንትኑን ከዘይጼገወን ዘይጼገው የለም ብለን ዛሬ ይሄ ታሪካዊ ቦታ፣ በጣም አስደናቂ ቦታ፣ እግዚአብሔር ለእኛ ፈውስ አድርጎ ያስቀመጠው ቦታ ነው እንደምታውቁት። ግን እግዚአብሔርን በዓይናችን አይተን በእጃችን ዳሰን እሱን ታከን አይደለም የዳንነው። የዳንነው በስሙ በተጠራው ጸበልና፣ አዎ ባናየውም እሱ ያየናል፣ ባንዳስሰውም እሱ ይዳስሰናል፣ ይፈውሰናል፣ ያድነናል ብለን በፍጹም እምነት ስለመጣን አምላካችን እግዚአብሔር እኛን ከማዳን ወደ ኋላ አይልም። እግዚአብሔር ልጆቹን ያድናል። ታዲያ ጌታ በዛ ሰዓት በእጅጉ ተደነቀና እውነት እላችኋለሁ ትንቢት ከተነገረላቸው፣ ሱባኤ ከተቆጠረላቸው፣ በልዩ አጠራር ከተጠሩት ማህበረ እስራኤል መካከል እንደዚህ ሰው የታመነ ሰው አላገኘሁም ብሎ ጌታ አደነቀው ይላል። ተመልከቱ፣ የታመነ ሰው እምነቱ ታላቅ ነበርና ጌታ ምን አለው በዛን ሰዓት? ሂድ እንግዳውስ ልጅ እንደ ሃይማኖት ይደረግልህ፣ ልጅ ይድንልሃል አለው። በዛች ቅጽበት የዛ የመቶ አለቃ ልጅ ከደዌው ከንዳዱ ይዞት ከሚያሰቃየው ደዌ ተፈውሶ እየዘለለ አምላኩን ማመስገን ጀመረ።
ለአምላካችን። ዛሬም በዚህ ቦታ በመጽሐፍ ስላልተጻፈ፣ ሰፊ የሚዲያ ሽፋን ስላልተገኘ፣ እንደ ቲክቶክ እና ፌስቡክ ላይ ስላልተዘዋወረና ስላልጋለበ ነው እንጂ በዚህ ቦታ የሚደረገው ተአምራት በእጅጉ የሚያስደንቅ ነው። አቡየ ይገብር እስከ ይእዜ ወአነሂ እገብር ከማሁ፣ አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። አዎ፣ እግዚአብሔር አብ የገዛ ልጁን አሳልፎ የሰጠን ታላቁ አባት ምን ይላል ቅዱስ ጳውሎስ? ወዛኮ ካዕበ ነሣእክሙ መንፈሰ ቅኔ በዘትፈርሁ አላ ነሣእክሙ መንፈሰ ቅዱሰ ዘይሁበክሙ ትርሲተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ ውእቱ መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ ወእምከመሰ ውሉደ እግዚአብሔር ንሕነ መዋርስሁኬ ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች እንደሆን ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል ሮሜ 8:16 ላይ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ተቀበላችሁ፣ የእግዚአብሔር ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። ታዲያ ልጆች ከሆንን እግዚአብሔር ፈውስን ይከለክለናል? አይከለክለንም። ስለዚህ ከኛ የሚጠበቀው አምነን ወደዚህ ስፍራ መምጣት ብቻ ነው። ያድናል እግዚአብሔር። የሚያምን ሰው አይቸገርም። ለጊዜ ቢቸገርም እንኳን እግዚአብሔር መውጫውን ያደርግለታል። ወገኔ፣ ስለ ሶስት ስለ ደዌን በሚመለከት እንደው ግንዛቤ እንዲኖረን አጭር ገለጻ ላድርግ። እንግዲህ እዚህ ቦታ የመጣነው ብዙዎቻችን ለሽርሽር አይደለም፣ ለጉብኝት አይደለም፣ ጊዜ ተርፎን አይደለም፣ ወይም ደግሞ ከሰዎች ጋር ተቀጣጥረን ከሰዎች ጋር ያለንን ጉዳይ እዚህ ደጅ ለመፈጸም አይደለም። የመጣነው ሳንዋሽ ታመን ተቸግረን ዓለም ችግራችንን አልፈታ ብላ በዓለም ላይ ያሉ ባለመድኃኒቶች ሕመማችንን አላገኝልን ስላሉ ሳንነግረው ሕመማችንን ችግራችንን የሚያውቅ ደግሞም እንደኛ የታመመ በመከራ ሁሉ የተፈተነ በረሃብ የተፈተነ በዓለም ላይ የተገፋ ዓለም የሰቀለችው ዓለም የቀበረችው ነገር ግን ልታስቀረው ያልቻለችና መቃብርን ክፈቱልኝ ሳይል በታላቅ ግርማ የሞትን ክንዱ ብርቱ ሰብሮ የተነሳ የገነነው የትንሣኤ ጌታ አምላካችን እግዚአብሔር ፍለጋ ነው ወደዚህ ምድር የመጣነው። ምን ይላል ሐዋርያው ቅዱስ ጳውሎስ? ወብነ ሊቀ ካህናት ኢየሱስ ክርስቶስ ወልደ እግዚአብሔር ዘተለዓለ እምሰማያት ወናጽንዕ እንከ አሚነ ቦቱ እስመ ኢኮነ ሊቀ ካህናትነ ዘይክል ሐሚመ ለድካምነ ዳእሙ ምኩር ውእቱ በኵሉ አምሳልነ ዘእንበለ ኃጢአት ባሕቲታ። እነሆ ታላቁ ሊቀ ካህናት አለን፣ ውሳጤ መንጦላዕት የገባ ማዕርገ መላእክትን የተረገጠ በሰቀለው ዓለም ፊት ቀራንዮን ቁልቁል እያየ የጠፋውን በግ በጀርባው አዝሎ በእቅፉ ይዞ መንገደ ሰማይ መከፈቱን እያበሰረ ከቅዱሳን መላእክት ታላቅ የምስጋና ጸጋ የምስጋና ቅኔ እየጎረፈለት በታላቅ አጀብ በታላቅ ውዳሴ በታላቅ ኃይል ወደ ሰማይ የወጣ በኪሩቤል ጀርባ ላይ የተቀመጠ በአባቱ ቀኝ የተቀመጠው ሊቀ ካህናት ኢየሱስ ክርስቶስ አለን ይላል። ኢየሱስ ክርስቶስ አለን። አሁን ሐዋርያ ልቡን ያሳርፋል። በቃ ልብን የሚያሳርፍ ኢየሱስ ክርስቶስ ነው። ገንዘብ ልብን አያሳርፍም። ስልጣን ልብን አያሳርፍም። ውበት ልብን አያሳርፍም። አዎ፣ ምናልባት ውበት ልብን የሚያሳርፍ መስሎን ስንሰቃይ እንውላለን። ደራሲ እንዳለው ውበት ማጥመጃ ብቻ ሳይሆን መጠመጃም ነው ብሏል። የሚያሳርፈን የሚያኩራራን ይመስለናል። አንዳች ነገር አንድ ጸጉር ሳንተክል፣ አንድ ጸጉር ሳንተክል፣ መለወጥ ሳንችል፣ አንድ ቀለም አስተዋጽኦ ሳናረግ ለተገለጥንበት ቀለማችን እግዚአብሔር መመስገን ሲገባው አንዳንድ ጊዜ የእግዚአብሔርን ከእግዚአብሔር ነጥቀን የራሳችን ማድረግ ስንጀምር ፈተና ሁሉ ይገጥመናል። እና ምን አለ ቅዱስ ጳውሎስ? በነገር ሁሉ እንደኛ የተፈተነ ነው። ስለዚህ በችግራችን በሕመማችን የሚራራልን ሊቀ ካህናት ነው ይላል። በምናችን ተናገሯ። በችግራችን የሚራራልን፣ ችግራችንን የሚያውቅ፣ ሕመማችንን የሚያውቅ ነው። ኢየሱስ ክርስቶስን እኮ የሕማም ሰው ይለዋል እኮ። የምን ሰው ይለዋል? የሕማም ሰው፣ የመከራ ሰው፣ አው መልኩ ውበት የለውም ተብሎ የደም ሰው ይለዋል ኢሳይያስ። ስለዚህ ለምንድን ነው የምንታመመው? ሰው ለምን ይታመማል ካል ደዌያት በአራት ይከፈላሉ። የመጀመሪያ ደረጃ ሰው የሚታመመው እሴት ሊበዛለት ነው፣ ወይንም ዋጋ ሊበዛለት፣ ክብር ሊበዛለት፣ እውቅና ሊበዛለት፣ እግዚአብሔር አርአያና አብነት አድርጎ ለሚታመሙ ለሚሰቃዩ እንደ መለኪያ አድርጎ እግዚአብሔር ሊያሳይ ስለሚፈልግ ነው። ሰው ለምን ይታመማል? በአጭር ቋንቋ ዋጋ ለማብዛት፣ እሴት ለማብዛት ነው። ለምሳሌ ኢዮብን የተመለከትን እንደሆነ ኢዮብ የታመመው ኃጢአተኛ ስለነበረ አይደለም፣ በደለኛ ስለነበረ አይደለም። እንደው መጽሐፍ ቅዱስ ሲጀምር ዖፅ በምትባል ሀገር በምስራቅ ሀገር ካሉት መካከል ኢዮብን የሚያህል ታላቅና ፍጹም ሰው የለም ይላል። ታዲያ ኢዮብ ፍጹም ሰው ከሆነ፣ ታላቅ ሰው ከሆነ፣ በየቀኑ ለራሱም ለልጆቹም ስለ በደላቸው እግዚአብሔርን በድሎ ይሆናል ብሎ መስዋዕት የሚያቀርብ ሰው ነበረ ኢዮብ እንጂ ኃጢአት አልነበረበትም፣ በደል አልነበረበትም። ኢዮብ ግን እንደ እግዚአብሔር ነቅ የሌለበት ፍጹም ነው ማለት አይደለም። የሆነ ሆኖ ኢዮብን በቅንነቱ በደግነቱ እግዚአብሔር ቢወደውም ቢያከብረውም ከዕለታት አንድ ቀን ሰይጣን ሰዎች እግዚአብሔርን ለማመስገን፣ አዎ ቅዱሳን መላእክት በእግዚአብሔር ፊት ለምስጋና ሲቆሙ ሰይጣን ደግሞ በእግዚአብሔር ፊት ለክስ ቆመ ይላል። በጣም እኮ ነው የሚገርመው። በጣም ይገርማል። ቅዱሳን መላእክት እግዚአብሔርን ለማመስገን ሲቆሙ ሰይጣን ክፋት፣ ምቀኝነት፣ ተንኮል የሰውን ውድቀት ብቻ ስለሚመኝ ዓላማውም ግቡም ያ ስለሆነ ለክስ በእግዚአብሔር ፊት ቀረበ ይላል። ታዲያ እግዚአብሔር ምን አለው? ማን ነው በውኑ ስለምን መጣ? በውኑ ወዳጄ ኢዮብን አይተዋልን? አለው። አሁን ምድርን ሁሉ ዞር ያለው ኢዮብንማ በሀብት አጠርከው፣ በልጅ አከበርከው፣ በዝና አከበርከው፣ አንዳች አልጎደለበት። እንዴት አያከብርህ እንዴት አያምንህ አለው እግዚአብሔርን። ዲያብሎስ አይፈራም እኮ። ዛሬም የማያፍሩ እግዚአብሔርንም የማይፈሩ ሰዎች አሉ፣ ለክስ ብቻ የቆሙ። በሚዲያ ሚዲያን ለወንጌል ማስተላለፊያ፣ ለቅዳሴ ማስተላለፊያ፣ ለበጎ ነገር ማሰራጫ ማዋል ሲገባቸው ለክስና ለግለሰቦች ገመና መሸጫ ያዋሉ ከሰይጣን ምናልባትም በእድሜ በግዝፈት ካልሆነ በስተቀር በተንኮልና በክፋት ከሰይጣን የማያንሱ ሰዎች ተፈጥረዋል ዛሬ። እናንተ ግን ለምስጋና ብቻ ቁሙ። እኛ የምንቆመው ለምስጋና ነው፣ ለዝማሬ ነው፣ ለቅዳሴ ነው። አምላካችን ኢየሱስ ክርስቶስን ለመስበክ፣ ስለሱ ለመናገር፣ ለመመስከር ነው የምንቆመው። ታዲያ ያን ያህል ደግ ነበረው በእግዚአብሔር ዘንድ ተወዳጅነት የነበረው ኢዮብን እግዚአብሔር ፈቅዶለት ከገዛ ሕይወቱ በስተቀር በኢዮብ ላይ ያልደረሰ ፈተና አልነበረም። ልጆቹ አለቁ፣ ንብረቱ ወደመ፣ ኢዮብም ራሱ በቁስል ተመታ። ነገር ግን በደዛ ታይቶ በማይታወቅ የኢዮብ ሕመም በጭራሽ በቃሉ እንኳን መግለጽ የማይቻል እጅግ በጣም ከባድ ነበረ። መጽሐፈ ኢዮብ 1ና 2ን ከተመለከታችሁ ኢዮብ በዛ መከራ ውስጥ እንኳን እግዚአብሔር ነሳ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የሰጠ ቢነሳ የለበትም ወቀሳ። አምላኬ ሆይ ልጆቼም ቢሞቱ፣ አምላኬ ሆይ ንብረቴ ቢወድም፣ እኔ ራቆቴን ወደ ዓለም መጣሁ ይዤ አልመጣሁም። ስለዚህ አመሰግናለሁ፣ አሁንም አምንሃለሁ አለው እግዚአብሔርን። ኢዮብ በእንደዛ አይነት ደዌ ተመትቶ ፈጣሪውን ያመሰግን ነበረ። ታዲያ ለምንድን ነው እንደዚህ ያደረገው ያል እንደሆነ ያ በብዙ ደዌ በብዙ መከራ ውስጥ ያለፈው ኢዮብ ልክ ምዕራፍ 42 ላይ ከደዌ ተፈውሶ ልጆቹ ተመልሰውለት ሀብቱ እጥፍ ተመልሶለት ኢዮብ የትዕግስት አባት ተብሎ ለሁላችንም በምሳሌነት በመጽሐፍ ቅዱስ እንጠራዋለን። ልክ ነኝ ወይስ አይደለሁም? ተናገሯ። አሁን ዋናው ነጥቡ ኢዮብ ለምንድን ነው የታመመው ነው። ኢዮብ ለምን ታመመ ካላችሁ ክብር እንዲበዛለት፣ እውቅና እንዲበዛለት፣ እግዚአብሔር የበለጠ ሊያሰፋውና ሊያልቀው ነው። ከኔ ጋር ናቸው? አዎ። አንደኛ ደዌ ዘእሴት ይባላል። ማን ያውቃል? ከኛ መካከልም የምንታመም እግዚአብሔር ሊያበዛን፣ ሊያልቀን፣ ከፍ ሊያደርገን፣ ከሞት መነሳታችን እስከ ዓለም መጨረሻ እስከ ዕለተ ሞታችን እየመሰከርን፣ ይልቁንም በችግር ጊዜ፣ በቸው ጊዜ ራስ ምታት፣ ሆድ ቁርጠት ሲይዛቸው እገሌም እኮ ከዚህ በከፋ ደዌ ተይዞ ታሞ ተነስተዋል፣ ስለዚህ እሱን የማረ እግዚአብሔር ደግሞ እኔንም ይፈውሰኛል የሚል የእምነት ማንጸባረቂያ ሊያደርጋቸው እግዚአብሔር ያዘጋጃቸው ሰዎች ይኖራሉ። አንድ። ሁለተኛው ደግሞ ደዌ ዘንጽሕ ይባላል። ደዌ ዘምን አልኳችሁ? ተናገሩ dubbadhaa። ደዌ ዘንጽሕ ማለት ከንጽህና ከቅድስና የተነሳ ማለት ነው። ከርኩሰት የተነሳ አይደለም፣ ከበደል የተነሳ አይደለም፣ ከሌላ ጉዳይ ሳይሆን ሰው የሚታመመው ንጹሕ ሆኖ ሰው ይታመማል። ጻድቅ ሰው፣ ንጹሕ ሰው፣ ቅዱስ ሰው፣ የማይሰርቅ፣ የማይዋሽ፣ የማይቀጥፍ ሰው አይታመምም ተብሎ አልተጻፈም። በሁለተኛ ቆሮንቶስ ምዕራፍ 12 ላይ ናሁ ተውህበኒ መልአከ ሰይጣን ዘይደጉፀኒ ሥጋየ ወይኰርዐኒ ርእስየ ስልሰ አስተብቋዕክዎ ለእግዚእ ወይቤለኒ ጸጋዬ የአክለከ እስመ ሶበ እደክም ሶቤሃ እጸንዕ ይላል ሐዋርያው ቅዱስ ጳውሎስ። እነሆ ራስ ራሴን የሚፈልጠኝና የሚቀጠቅጠኝ የሰይጣን መልእክተኛ እለእስክንድሮስ ተሰጠኝ። ቅዱስ ጳውሎስ በጣም አደገኛ የራስ ምታት ነበረበት። ታማሚ ነበር ቅዱስ ጳውሎስ። ያ በልብሱ ዐቢየ ኃይለ ይገብር እግዚአብሔር በእደዊሁ ለጳውሎስ ወይወስዱ እምጽንፈ ልብሱ መትሮሙ ወያነብሩ ዲበ ድውያን ወየሐይዉ እለ ለምጽ ይነጽሑ። በሐዋርያት ሥራ 19 ቁጥር 11 ላይ እግዚአብሔር የሚያስገርም ታላቅ ታምራት በሐዋርያው በቅዱስ ጳውሎስ አድሮ ያደርግ ነበረ። ከልብሱ ዘርፍ እየወሰዱ፣ ቆርጠው እየወሰዱ በሙታን ላይ ይጥላሉ። ሙታን ይነሳሉ፣ ዕውራን ይበራሉ፣ ልምሾዎች ይቀናሉ፣ ጎባጣዎች ይቀናሉ፣ የታመሙ ይፈወሳሉ ይላል። በዚህ ደረጃ የነፍሱ ንጽሕና ለስጋው፣ የስጋው ንጽሕና ለልብሱ ተርፎ በልብሱ ዘርፍና ጫፍ የሚፈውስ ሰው ግን ራሱን መፈወስ አቃተው። የሚገርም ነው። ጨው ራሱን አያጣፍጥም አይደለም? አያጣፍጥም ራሱን። ቅዱስ ጳውሎስም ራሱን አላጣፈጠም፣ ራሱን አላዳነም። ነገር ግን በዚህ ደረጃ ንጽሕናው ቅድስናው የተመሰከረለት ሐዋርያ ታማሚ ነበረ። ታማሚ ነበረ። የራስ ምታት ነበረበት። ሌሊት ድንኳን እየሰራ፣ ብራና እየጻፈ፣ በእስር ቤት ብራና እየጻፈ፣ ነጻነት ባለው ጊዜ ድንኳን እየሰራ ራሱን ከሱ ጋር ያሉትን የሚረዳ ነፃ የሆነ ሰው፣ የማይሰርቅ፣ የማይቀማ፣ የሰውን ንብረት የማይፈልግ፣ ባለጠጎችን የማይታከክ፣ ባለስልጣናትን የማይታከክ፣ ራሱን ችሎ በምድር ላይ የኖረ የሚያስደንቅ የሐዋርያት ሁሉ ምልክት ነበረ ቅዱስ ጳውሎስ። ስለዚህ ለምን ታመምን ካላችሁ፣ ህመሙ የጋራችን ነው። ተዘከሩ ሙቁሓነ ዘከመ ተሞቃሕክሙ ምስሌሆሙ። ዕብራውያን 13:3 ላይ የታመሙትን የተቸገሩትን እናንተም ከነሱ ጋር እንደተቸገራችሁ ሆናችሁ አስቡ ስለሚል፣ ምናልባትም እዚህ ንጹሕ የሆኑ ሰዎች አሉ። ልበ ንጹሕ የሆኑ፣ ልበ ቀና የሆኑ፣ መልካም የሆኑ ሰዎች እንደ ጳውሎስ እግዚአብሔር አብሯቸው ያለ፣ ነገር ግን ደግሞ ያ የጳውሎስ ሕመሙ፣ ንጽሕናው፣ ቅድስናው ቅዱስ ጳውሎስን ወደ ኋላ አላስቀረውም። ይልቁንም ይህንን ሕመም እባክህ ከላዬ ላይ አንሳልኝ ብሎ ሲጸልይ ጸጋዬ ይበቃሃል፣ ቻለው ነው ያለው እግዚአብሔር። ቻለው። እንግዲያውስ ምን አለ? አዎ ይሻለኛል፣ በደከምኩ ጊዜ የበለጠ እበረታለሁ አለ ሐዋርያው ቅዱስ ጳውሎስ። እበረታለሁ። ስለዚህ ሰው የሚታመመው እግዚአብሔር ስለጠላው እንዳይመስለን፣ ወይም ደግሞ ደዌያት ሁሉ ከሰይጣን፣ ከአጋንንት፣ ከመናፍስት፣ ከዛሩላጅ ነው የሚል ድምዳሜ ላይ አትድረሱ። ጭንቀት በራሱ የበሽታ ምንጭ ነው። በአግባብ አለመመላለስ በራሱ አደጋ ያጋልጣል። እንግዲህ ሁለቱን ካየን ሶስተኛው ደግሞ ደዌ ዘመቅሰፍት ይባላል። ደዌ መቅሰፍት የሚባለው ከድፍረት፣ ከንቀት፣ ከእብሪት፣ ከትዕቢት የተነሳ የሚመጣ ደዌ ወይንም ሕማም ማለት ነው። እያንዳንዱ ማስረጃ ስናይ 6 ላይ ዖዛ የእግዚአብሔር ቃል ኪዳኑ ታቦት ክህነት ሳይኖረው ሳይመለከተው በሬዎቹ እየሮጡ እየፋነኑ በነበረበት ሰዓት ታቦቷ ልትወድቅ ስትል ሳይመለከተው ታቦቱን ደገፍ አደረገው ዖዛ። ስራው አልነበረም፣ ድርሻው አልነበረም። ታቦትን መደገፍ፣ ታቦትን መንካት የዖዛ ድርሻው አልነበረም። አንደኛ ዖዛው ሐረገ ትውልዱ ወይም የዘር ሐረጉ ከሌዋውያን የሚመዘዝ አልነበረም። በብሉይ ኪዳን የእግዚአብሔር ቃል ኪዳኑን ታቦት መንካት የሚችሉት፣ ማገልገል የሚችሉት ወይንም ለዛ አገልግሎት ቅርብ የነበሩት ከሌዋውያን ከአሮን ከሌዋውያን የዘር ሐረግ የሚመዘዙ ብቻ ናቸው። ስለዚህ ታቦቱን ሄዶ ሲነካው ዖዛ በእጁ የእግዚአብሔር ቃል ኪዳኑን ታቦት በድፍረት ነክቷልና እግዚአብሔር ዖዛን እርር ኩምትር አድርጎ አነደደው ይላል። ይሄ ደዌ ዘመቅሰፍት ከበሽታ ሁሉ የከፋ ደዌ ነው፣ ጊዜ የማይሰጥ። እኛም በማይመለከተን ነገር ውስጥ አንግባ። ለእኛ ትልቅ ትምህርት ነው። የማይመለከተን በማይመለከተን ውስጥ ከገባን መቀሰፋችን መገረፋችን አይቀሬ ነው። ስለዚህ የተሰጠን ስራ አለን፣ የተሰጠን ድርሻ አለን። ለካህናቱ የተሰጠው ድርሻ፣ ለምእመኑ የተሰጠው ድርሻ፣ ሁላችንም ድርሻ ድርሻ አለን። አንዳንድ ጊዜ ከየዋህነትና ከቅንነት የተነሳ በጎ ነው ደግ ነው ብለን ለእኛ ደግ መስሎን የሚታየን፣ ለእኛ ጽድቅ መስሎ የሚታየን፣ ነገር ግን ጽድቅ ቢመስልም እንኳን አደገኛ ቅጣት የሚያስመስል ድርጊት አለ። አንዳንድ ጊዜ ለምሳሌ ከመሬት ተነስተን አንድን ሕግ ጥሰን የተወሰነ ነገር ሕግ ብንሰራ፣ ሕግን ጥሰን በጎ ነው ጥሩ ነው ብለን ብንል ድንበሩን ብናልፍ አደጋው ቀላል አይሆንም። ስለዚህ የሰው ልጅ በተሰጠው ልክ ነው መስራት ያለበት፣ ከዛ ማለፍ የለበትም። አራተኛ ደዌ ዘኃጢአት፣ ይህንን የምናገኘው በሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ የእግዚአብሔር አገልጋይ የእግዚአብሔርን ሐዋርያ በሰይፍ ካስገደለ በኋላ ራሱን እግዚአብሔር አድርጎ አቁሞ ነበረ። ራሱን ከእግዚአብሔር ጋር አስተካክሎ ነበረ። ራስን ከእግዚአብሔር ጋር ማስተካከል ማወዳደር ማለት ራስን ማረድ ነው። ራስን ለእርድ ለቄራ ማቅረብ ማለት ነው። ከእግዚአብሔር ጋር ትከሻ የሚለካኩ በጉልበታቸው፣ በስልጣናቸው፣ በሀብታቸው፣ በሰጣቸው ነገር መሰበራቸው አይቀርም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ከእግዚአብሔር ጋር የሚዋጉ ይደቃሉ ተብሎ ነው የተጻፈው። ስለዚህ ሕዝቡ በእግዚአብሔር ልክ ስለጠራውና ስላከበረው ሰብእናውን ትቶ ራሱን ከሰብእና በላይ ከፍ አድርጎ ራሱን እንደ እግዚአብሔር አድርጎ ስላየው የእግዚአብሔር መልአክ ቀሰፈው ወይንም ቀጣው ይላል። አብዶ የገዛ ሰውነቱን በቢላ እየቆረጠ እየበላ ተልቶ ነው የሞተው። በቃል መናገር በሚያሳፍር የመከራ የሕመም ሁኔታ ውስጥ አልፎ ነው ሄሮድስ የሞተው። ለምን? አንደኛ የእግዚአብሔርን ሐዋርያ አንገቱን በሰይፍ በማስቀላቱ፣ ሁለተኛ ራሱን ከእግዚአብሔር ጋር በማወዳደሩ። አሁን በዚህ ጊዜ እየጠፉ ነው እንጂ ራሳቸውን አዋቂ አድርገው ራሳቸውን ፈዋሽ አድርገው ምዕመናንን የሚያታልሉ፣ በጽሁፍ የሚያታልሉ፣ በኮታንኩት የሚያታልሉ ጠንቋዮችና ቃልቾችንም እግዚአብሔር ይቀስፋቸዋል። እስኪ አስቡ በእውነት እንደው የቃልቻን ነገር ካነሳን አይቀር በደኑ ረብሳ በለሱ ቃልቻ እንደ ምንም እኮ አያውቅም እኮ ምንም ነገር ስነ ልቦና ነው አጥንቶ መርምሮ ከአንድ የስነ ልቦና ምሁር በላይ በቃ በመላ ነው፣ በመላ መነዳት የለበትም። ቃልቻ ለራሱ መፍትሄ የሌለው ለራሱ ድሃ ሆኖ ሳንቲም እናንተ የሚለቅም ከየዋዎቹ የሚለቅም ድሃ አታላይ ውሸታም ነው። ቃልቻ ማለት ቃል ብቻ ማለት ነው። ምን ማለት ነው? ቃልቻ ማለት ቃል ብቻ፣ የሚጨበጥ አንዳች ነገር የሌለው ነፋስ ማለት ነው። ለምሳሌ ድሮ አሁን ጠንቋይ ኮከብ እቆጥርላቸዋለሁ ይላል ጠንቋይ። በጣም የሚገርም ነው። አቤት የኛ የዋህነት እኮ። Amma urjii lakkoofna ቆጥረን እንጨርሳለን ወይ? ተናገሯ። ዘይኄልቆሙ ለከዋክብት ወይጼውዖሙ በበስሞሙ። ከዋክብትን ቆጥሮ የሚጨርሳቸው በየስማቸው የሚጠራ እግዚአብሔር ነው። መልአክ የሰማይን ከዋክብት ቆጥሮ አይጨርስም። እኛም የሰማይን ከዋክብት ቆጥረን መጨረስ አንችልም። ስለዚህ እግዚአብሔር ብቻ ቆጥሮ የሚጨርሳቸውን በስማቸው የሚያውቃቸውን ኮከብ እቆጥርላችኋለሁ፣ ችግር እፈታላችኋለሁ የሚለው ራሱ ችግሩ እየዘፈነበት ችግሩ ሰርቶበት ከችግሩ መውጣት ያቃተው ጠንቋይ ለእኛ ችግር ሊፈታልን አይችልም። ስለዚህ ችግራችንን የሚፈታልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ያ በብዙ ደዌ፣ በብዙ መከራ፣ በብዙ ጭንቅ ተይዞ የነበረው የመቶ አለቃ ልጅ በጌታችን በአምላካችን በኢየሱስ ክርስቶስ እንደተፈወሰ ሁሉ እኛም ብንድን ብንታመም እንፈወሳለን። ብንቸገር ለችግራችን መፍትሄ የሚሰጥ አምላካችን ነው። ስለዚህ እንደዛ ሰው አምናችሁ የመጣችሁ ሁሉ አፍራችሁ አትመለሱምና እግዚአብሔር ባርኮ ቀድሶ ወደየቤታችሁ በሰላም ያግባችሁ።